ለምን ታሰቃዩታላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አራተኛው ቀን ደግሞ ጸሎተ ሐሙስ ነው። ጸሎተ ሐሙስ፣ ሕጽበተ እግር ሐሙስ፣ የምስጢር ቀን ሐሙስ ተብሎ ይጠራል። ብዙ በጣም እጅግ በጣም ብዙ መጠሪያዎች አሉት። መጠሪያዎቹም በውስጡ ከተደረጉ ተግባራት ነው። የመጀመሪያው ጸሎተ ሐሙስ የተባለበት ምክንያት ጌታችን በዮሐንስ ወንጌል ላይ ተጽፎ የምናገኘው አንድ ሙሉ ምዕራፍ ያለው እጅግ በጣም ድንቅ የሆነ ጸሎትን አድርጓል። ክርስቶስ አምላካችን ቅድም ሰኞ ላይ ስናነሳ በለሲቷ ጋር ሄዶ ተራብኩ ብሎ ነበር እና ተራብኩ ያለው እርሱ በእውነት የሚራብ ሆኖ ነው። የተራበው እኮ የእኛን ንስሐ፣ የእኛን መልካም ምግባር፣ የእኛን መልካም መስራት፣ ከኛ ጥሩ ነገር ነው የተራበው እና እግዚአብሔር የሚመገበው የእኛን የንስሐ እንባ ነው። እኛ ስንጸጸት፣ ስናዝን፣ መልካም ስንሰራ ያ ነው የሚያስደስተው። በክፋታችን ስናዝን ያ ለእርሱ ምግቡ ነው። በቃ እግዚአብሔር የሚመገበው ምግብ ይህንን ነው፣ ለሙሴ እንደነገረው ማለት ነው። እና የሚራብ ሆኖ አይደለም። ዓለማትን የፈጠረ ዓለማትን የሚመግብ ጌታ በእውነት ይራባል? ምድርን በመብል የሚሞላ፣ ምድር ላይ ያሉትን ሁሉ የሚመግብ በእውነት ይራባል? አይራብም። ግን በሰውነቱ ግን ይራባል ደግሞ መልሶ። ስለዚህ የእኛን ስጋ መልበሱ ሰው መሆኑን ሊያጠይቅ ነው እና አምላክ ብቻም እንዳልሆነ ሰውም ነው። ፍጹም ሰው ፍጹም አምላክ መሆኑን ሊያጠይቅ ነው አንድም ተራብኩ ያለው። በጸሎተ ሐሙስም ፍጹም ሰው ፍጹም አምላክ እንደሆነ፣ ፍጹም አምላክ መሆኑ ሆኖ ሳለ፣ በአምላክነቱ ጸሎት የሚቀበል ሆኖ ሳለ፣ ጸሎት የሚሰማ ሆኖ ሳለ፣ እንደ ሰውነቱ ደግሞ ምን የሚያደርግ ሆኖ ነበር? ጸሎት የሚጸልይ ሆኖ ነበር። ስለዚህ ወደ አባቱ ምን አድርጎ ነበር? ጸሎት ጸልዮ ነበር እና ስለኛ የጸለያት ጸሎት ነበረች እና ጸሎተ ሐሙስ ምንለው ለዛ ነው። ከዛ ሐዋርያቱን ያነቃቸው ይላቸው ነበር፣ ጸልዩ፣ ተነሱ፣ ጸልዩ፣ ትጉ ብሎ ይጠይቃቸው ነበር እና ጸሎት ማድረግን አስተምሯቸው ነበር እና እናንተም ጸልዩ፣ በጸሎት ትጉ፣ ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው የምናገኘው እዚህ ላይ ነው። ስለዚህ መጸለይን ጌታችን ያስተማረበት ቀን ስለሆነ ጸሎተ ሐሙስ ብለን እንጠራዋለን። የመጀመሪያው ስያሜው ይሄ ነው። ሁለተኛ ስያሜው ደግሞ የሕጽበተ እግር ሐሙስ ነው። ሕጽበተ እግር ሐሙስ የተባለው ጌታችን ደቀ መዛሙርቱን ሰብስቧቸው ፋሲካ የምትባለው ፓሻ የሚባለው የአይሁድ ባህል ነው፣ በዓላቸው ነው፣ በየዓመቱ የሚያከብሩት። ይሄ በዓል እንዴት መጣ ቢባል ከግብፅ አይሁድ በወጡ ጊዜ ወይም ደግሞ ሊወጡ ልክ ጫፍ ላይ ሲደርሱ ጌታ የመጨረሻ ያደረገላቸው ተአምር ነበር ከግብፅ እንዲወጡ። ይህም ተአምር የመጀመሪያ የግብፅ ልጆችን ሁሉ መግደል ነበር እና ይሄ የተፈጸመው ልክ ፈርዖን እንዲለቃቸው ይሄ የተፈጸመው እንዴት ነበረ? የጌታ መልአክ ተገልጾ እግዚአብሔር ለሙሴ ነግሮት ምን አለው? ቤታችሁን ሁላችሁም የበግ ጠቦት አርዳችሁ የዛን በግ ደም ምን አድርጉት? በሩን መቃኑ ላይ ቀቡት እና መቃኑ የተቀባውን የእግዚአብሔር የሞት መልአክ አይገባበትም። ደም የተቀባውን፣ ያልተቀባውን ደግሞ ገብቶ ይገለዋል። ስለዚህ ያልተቀባባቸው የነበረው የግብፅ ቤቶች ሁሉ ውስጥ ገብቶ በኩሮች ሞቱ ማለት ነው። የመጀመሪያ ልጆች ሁሉ፣ የግብፃውያን የመጀመሪያ ልጆች ሁሉ ሞቱባቸው እና እንደዛ ሆኖ ነው የወጡት። መጨረሻ ላይ ፈርዖን ይህንን ሲያይ የራሱን ልጅ ሲሞትበት ለቀቀ ማለት ነው። እስራኤልን ለቀቃቸው፣ አስወጣቸው እና ወጡ ማለት ነው። በፋሲካ ወጡ እና የፋሲካ መብላቸው ይቺ ነች። በጉን ጠብሰው በልተውት ነበር። ያረዱትን በግ ደግሞ ጠብሰው ሳያሳድሩ ሳይቀቅሉ ጠብሰው ያችን በግ እንዲበሉ ጌታ ነግሯቸው ነበር፣ ያችን ጠቦት እንዲበሉ። እና ፋሲካችን ክርስቶስ ነው። ለኛ በኋላ እንመለከተዋለን። ፋሲካችን ክርስቶስ ነው። የመጨረሻዋን ፋሲካ አደረገ ክርስቶስ። እስከዛች ጊዜ ድረስ ይደረግ የነበረው የበግ የደም መስዋዕት ነበር። ከዚህ በኋላ ግን የሚደረገው ቤተክርስቲያን አሁን የሚሰዋው በግ አይደለም ወይ በሬ አይደለም፣ እራሱ ክርስቶስ ነው። ክርስቶስን ነው የምንቆርሰው፣ የእርሱን ስጋ ነው የምንቆርሰው፣ የእርሱን ደም ነው የምናፈሰው። ስለዚህ የእንስሳ መስዋዕት አብቅቷል። ከዚህ በኋላ አማናዊ ፋሲካ፣ አማናዊ መሻገሪያ እኔ ነኝ ሲል አበላቸው ማለት ነው። የመጨረሻዋን ፋሲካ አበላቸው። ካበላቸው በኋላ ከማዕድ ተነስቶ መታጠቂያውን አድርጎ እግራቸውን አጠባቸው። ከመዝ ግበሩ፣ እንደዚህ አድርጉ እናንተ ለወንድሞቻችሁ ለታናናሾቻችሁ እንዲያደርጉ እያለ እግራቸውን አጠባቸው ማለት ነው። እና ሕጽበተ እግር ሐሙስ የሚባለው ለዛ ነው። ጌታችን እግራቸውን ስላጠበ የደቀ መዛሙርቱን እግር በትህትና ግብር ወርዶ ስላጠባቸው። አምላክ ሆኖ ሳለ እርሱ በጣም ይደንቃል እኮ፣ መላእክት በእርሱ ፊት ይቆሙ ዘንድ ይፈራሉ። ለዛ እግራቸውን ይሸፍናሉ። በአንተ ፊት መቆም አይገባንም ብለው በክንፋቸው እግራቸውን ይሸፍናሉ። ፊትህን እናይ ዘንድ አይገባም ብለው ፊታቸውን ይሸፍናሉ። እርሱ ግን የሐዋርያቱን እግር አጠበ። ሐዋርያት የከበሩ ናቸው ማለት ነው። መላእክት በእግራቸው ፊት ማይቆሙለትን እነርሱን ግን እግራቸውን ማናጠባቸው ጌታ እግዚአብሔር አጠባቸው። ክርስቶስ እግዚአብሔር አጠባቸው እና እግራቸውን አጠበና አስተማራቸው ማለት ነው። ይህንን እንዲያደርጉ መልሶ አስተማራቸው። ለዛ ሕጽበተ እግር ሐሙስ የተባለው ለዛ ነው። እግራቸውን የታጠቡበት ቀን ስለሆነ ነው። ሌላው ደግሞ ምስጢረ ቁርባንን ያሳየበት ቀን ምስጢር ቀን ምስጢር ሐሙስ ተብላ ትጠራለች እና ከሌሎቹ ደብቆ ከዲያብሎስ ደብቆ ይህንን ምስጢር አሳይቷቸዋል። ከዲያብሎስ ደብቆ ያሳያቸው ምስጢር ዓለም ስትጠፋ የጠፋችው በመብል ነበር አይደለም? አትብሉ የተባሉትን በልተው ነው አባታችን አዳምና ሔዋን የወደቁት። አሁን ደግሞ ብሉ የተባልነውን ብንበላ እንድናለን። ያም ደግሞ የክርስቶስ ስጋና ደም ነው። ስለዚህ በመብል ወድቀናል፣ በመብላት ወድቀናል። አሁን በምን ተነሳን? በመብላት እንድንነሳ ማለት ነው። በፍቅር ይህንን ምስጢር ሰራላቸው። ህብስቱን ቆርሶ ይሄ ስለ እናንተ የሚቆረሰው በመስቀል ላይ የሚቆረሰው የሐዲስ ኪዳን ስጋዬ ነው፣ ይሄ ስለ እናንተ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ደሙን ወይኑን ሰጣቸው፣ ህብስቱን ሰጣቸው፣ ስጋውና ደሙ አድርጎ ማለት ነው። ዓርብ የሚደረገውን ምስጢር አሳያቸው ለነሱ ብቻ ደብቆ ከዲያብሎስ። ስለዚህ ያ የምስጢር ቀን የተፈጸመበት ስለሆነ ቤተክርስቲያን ይሄን ቀን ሐሙስ ቀን ብቻ ምን ታደርጋለች? ቅዳሴ ትቀድሳለች። ቅዳሴ ሲቀደስ በለሆሳስ ነው የሚቀደሰው። ቃጭል አትጠቀምም ቤተክርስቲያን። በቃጭል ፈንታ ጸናጽል ነው የሚጸነጸለው። በለሆሳስ ይቀደሳል። በምስጢር አይሁድ ተደብቀው ሊይዙት እንደመጡ ድምጻቸውን አጥፍተው ሊይዙት እንደመጡ ለማሰብ ነው ቤተክርስቲያን ድምጽ ሳይጮህ ቀስ አድርጋ ትቀድሳለች። ካህናቱ ቅዳሴው የለሆሳስ ቅዳሴ የሚባለው እንዲህ ያለ ቅዳሴ ነው። ይቀደስና ያኔ ምዕመናን የክርስቶስ ስጋና ደም ይቀበላሉ ማለት ነው። ከስጋው ይበላሉ፣ ከደሙ ይጠጣሉ። ሐሙስ የተፈጸመውን ስርዓት ለማሰብ እና ሐሙስ የተፈጠረው ይህ ነው። ቤተክርስቲያናችን መተርጉማን ስለ ይሁዳ በዚህ ሐሙስ በተፈጠረው ነገር ሲነግሩ ይሁዳን አንዳንዶች ጴጥሮስን መጀመሪያ አጠበው እግሩን ቀድሞ ይሉናል። አንዳንድ መተርጉማን እነ ቅዱስ ሳዊሮስን የመሰሉ አባቶች ደግሞ ይሁዳን መጀመሪያ አጠበው ብለው ነበር። ከወንድሞች አሳነሰኝ፣ ይበልጡታል እኮ እነ ጴጥሮስ በእድሜም በእውቀትም ይበልጡታል። ግን ከእነሱ አሳነሰኝ ብሎ ለመካድ ምክንያት እንዳይኖረው፣ ይሁዳ የካደው ምክንያት ኖሮት አይደለም እና ለመካድ ምክንያት እንዳይፈልግ እሱ ስለገፋኝ ነው ስለተናኩ ነው እንዳይል መጀመሪያ አጠበው ይሉናል። እና መጀመሪያ እርሱን ወርዶ አጠበው፣ ከዛ ሌሎቹንም አጠባቸው እና የጥምቀትን ስርዓትም አሳያቸው፣ የስርዓተ ቁርባንንም ስርዓት አሳያቸው። ጥምቀትን ያሳያቸው እሱ ያጠባቸው ሕጽበት ለሐዋርያቱ ጥምቀት ነው። በኋላ ደግሞ እኛ እንጠመቃለን አይደለ? ያ ደግሞ ለእኛ ጥምቀት ነውና ስርዓተ ጥምቀትን ስርዓተ ቁርባንን በሐሙስ ቀን አሳይቷል። ለሐዋርያቱ ብቻ ደግሞ ለሁላችን የቁርባንን ስርዓት አሳይቷል ጌታችን ማለት ነው። በኋላ ላይ ጸሎት ያደረገው የነበረው ጌቴሰማኒ በምትባል ቦታ ነበር። የአትክልት ስፍራ ነበር። ወደዚች የአትክልት ስፍራ በተደጋጋሚ ከደቀ መዛሙርቱ ጋር እየሄደ ጸሎት ያደርግ ነበር። ይሁዳም ይችን ቦታ ያውቃት ነበር እና ወደ ጸሎት ወደዚህ በሄደ ጊዜ አይሁድ ሰራዊታቸውን ይዘው የቤተ መቅደስ ጠባቂዎችን ይዘው ሊይዙት መጡ ማለት ነው። እና ሐሙስ የተፈጠረው ሌላኛው በድህነታችን እጅግ በጣም ወሳኝነት ያለው ነገር የጌታ መያዙ፣ ጌታችንን ይይዙት ዘንድ ወደ እሱ መጡ። ሐዋርያቱን አተጋቸው፣ አበረታቸው በጸሎት እንዲጸልዩ፣ ግን አልበረቱም ነበር፣ እንቅልፍ እየጣላቸው ነበር። ሰራዊቱ ሲመጣ ጌታ ወጥቶ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን እንፈልጋለን ሲሉት እኔ ነኝ አላቸው። እኔ ነኝ ሲላቸው ወደቁ ይለናል መጽሐፍ ቅዱስ ላይ፣ ወንጌል ዮሐንስ ላይ ወደቁ ወደኋላ እና እኔ ነኝ ሲል ወደቁ ማለቱም መተርጉማን ሲነግሩን እኔ ነኝ የምትለው ቃል እጅግ በጣም መጽሐፍ ቅዱሳዊ ቃል ነች። በኦሪት ላይ በዘፍጥረት ከዛም በኋላ ላይ በዘጸአት ጊዜ ለሙሴ እግዚአብሔር ማንነቱን የገለጠው እኔ ነኝ በሚል ቃል ነበር። ሙሴ ማነህ ሲለው እግዚአብሔር እርሱ ነው። አንተስ አንተ ክመ ይላል ዳዊት፣ አንተ ግን አንተ ነህ። እግዚአብሔር እግዚአብሔር ነው፣ ማንም ብለን ልንገልጸው አንችልም። እና እግዚአብሔር የሚገልጥ ቃል የሚገልጥ ባህሪ የለም። በቃ እግዚአብሔር እግዚአብሔር ነው እና ይህንን ቃል ያውቁታል። ዮም ካፑር የሚባል ባህል አላቸው። በዚህ በዓል ጊዜ ይህንን ንባብ ያነባሉ። Exodus ላይ ያለው ዘጸአት ላይ ያለው ንባብ እኔ ነኝ የሚለውን ቃል ማለት ነው። እና ይህን ሲሰሙ አምላክነቱ ተገልጦላቸው ወደቁ ወደኋላ ማለት ነው።
ቤተክርስቲያናችን የምታስተምረን ክርስቶስ የተያዘው በፍቃዱ እንደሆነ ነው። ምክንያቱም እኔ ነኝ ሲላቸው ወደኋላ ወደቁ፣ ሊያስሩት አልቻሉ። ድጋሚ ሲጠይቁ ግን እኔ ነኝ ሲላቸው አልጣላቸውም፣ ወደኋላ በፍቃድ ሰጣቸው። ምክንያቱም ሊጥላቸው ቢፈልግ ጥለው ወድቀው ይቀሩ ነበር። ቢደግም ኖሮ እኔ ነኝ ብሎ ቢጥላቸው አይመጡም ነበር እና በፍቃዱ ግን አስደንግጦ እርሱ በክብሩና በግርማው ፈቅዶና ወዶ መያዙን ገልጦ ተያዘላቸው ማለት ነው። እጁን ሰጠ፣ ታሰረ፣ ወሰዱት። በሌሊት እያዳፉ ወደ ሊቀ ካህናቱ ቤት ወሰዱት። ከአንዱ ሊቀ ካህን ወደ አንዱ ሊቀ ካህን እያደረጉ አሳደሩት። ክህደትን ቀመሰ ጌታችን። ይሁዳ በጌቴሴማኒ ሳለ የምስመው እርሱ ነው ብሎ ነግሯቸው ነበርና ሳመው እና ጌታ በልቡ ታመመ፣ በጣም በነፍሱ ታወከ። ወዳጁ ከዳው። ከሚቀበለው የአካል ሕማም የበለጠ psychological pain ኑ በጣም ከባድ ነበር። ይህንንም ለእኛ ተሸክሞልናል ጌታችን። ይህም የሕማሙ አንድ ክፍል ነበር። በዚህ ታመመ፣ መከራን ተቀበለ። ወሰዱት እየሰደቡ እየገረፉ። ጴጥሮስ ካደው። ከዛ ደግሞ ሊቀ ሐዋርያቱ ሌሎቹ ተበተኑ፣ ጴጥሮስ ካደው እና ሲያዝ ያለው ቃል ነበረ ጌታችን እነርሱን ተዋቸው ይሂዱ ብሎ ተናግሮ ነበር እና አዳናቸው ማለት ነው ደቀ መዛሙርቱ። ስለኛ ነው ይሄ ቃል፣ እነርሱን ተዋቸው። አሁን የሚለው የተቀበለው ሞት እነርሱን ተዋቸው እኔ እቀበላለሁ። ስለኛ ሁሉን ሕማም ተቀበለ፣ ስድቡን ተቀበለ፣ መካዱን። የክህደት ጦር እጅግ ታማለች፣ የቀመሳት ያውቃታል መቼም በትንሹም ቢሆን እና ያንን ጦር እየተወጋ አደረ እና ኢፍትሐዊ ነበር የክርስቶስ ፍርድ ከጅምሩ ጀምሮ የፍርድ ስርዓቱ። በሌሊት የት ሀገር ነው ፍርድ ቤት የሚሰበሰበው? በድብቅ ባለ ሌሊት ድቅድቅ ባለ ጨለማ ችሎት አደረጉበት። አቅርበው በሊቀ ካህናቱ በቀያፋ ፊት በሐና ፊት ከሰሱት፣ ደበደቡት፣ ራሱ ላይ እንዲመሰክር ገፉት አምላካችን። እና አሁን ህገ መንግስታችን ላይ እና የብዙ ሀገራት ህገ መንግስት ላይ በህግ ስርዓቱ ላይ right against self incrimination የሚባል አለ መብት፣ ራስን ያለመወንጀል መብት። እና አንድ ወንጀለኛ ራሱ ላይ እንዲመሰክር አይገደድም በህግ። በአይሁድ ህግ ይሄ ነበረ። ይሄ ህግ አንድ ወንጀለኛ ራሱ ላይ እንዲመሰክር ምስክር ሆኖ አይጠየቅም። ምን አድርገሃል ተብሎ ሊጠይቅ አይገባም። አንድ ምስክር አንድ ወንጀለኛ ምን እንዳደረገ የሚያውቅ ከሆነ ያው ክሱን ነው ማቅረብ ያለባቸው። ጌታን ግን ራሱ ላይ እንዲመሰክር ገፋፉት። ከህግ የወጣ ነበር ማለት ነው የደረሰበት መከራ በጣም ያማል የነበረው። በእነርሱ ፊት ቆሞ አምላክ ሆኖ ሳለ ፈጥሯቸው ሳለ ሊያድናቸው መጥቶ ሳለ እነሱ ፈራጅ ሆኑ። ሁሉም በሚፈርደው ንጉሥ ፊት ፈራጅ ሆኑ። ከጭቃ ቢሰራቸው እነሱ እርሱ ላይ ጭቃ ላይ ምራቃቸውን እንደሚተፉ እርሱ ላይ ምራቃቸውን ተፉበት፣ ተዘባበቱበት። ስልጣንን ኃይልን በእርሱ ፊት ያላቸው መስሏቸው ዘበቱበት፣ ሰደቡት እና በሌሊት አንገላቱት ጌታን ከአንዱ ሊቀ ካህን ወደ አንዱ ሊቀ ካህን እየወሰዱ በኋላ ሲነጋ ወደ ጲላጦስ ወሰዱት። ጲላጦስ የሀገረ ገዢው ነበር። በዛን ወቅት የነበረው ሀገረ ገዢ ነበር። አርብን ቤተክርስቲያናችን ስቅለት ብላ ተጠራዋለች ማለት ነው። ውስጥ ያሉትን በደንብ ለመመልከት እጅግ በጣም ጥልቅ ነው። ህመሙ፣ መከራው እጅግ በጣም ጥልቅ ነው። ቤተክርስቲያናችን ለዛ ነው 1000 ገጽ እንኳን አልበቃት የምታነበው አንብባ አዚማ አትጨርስም። በቃ የክርስቶስን ህማም መከራው አትጨርሰውም። ክፋትን በክፋት ባለመመለስ ደግ ቅን ክርስቲያኖች በመሆን ክርስቶስ የሚወደውን ክርስቲያናዊ ተግባር በመፈጸም ሰሞነ ሕማማትን እናሳልፍ እላለሁ። ለትንሣኤው እግዚአብሔር አምላካችን ሁላችንንም የተበቃን አድርጎ ጠብቆ ያብቃን። መልካም ፍቃድ።
ስቀለው! ኢየሱስ ነው።